አሁን አዎ ይሰማል። አዎ።
አዎ፣ እንደዚህ ነው የሆነው። በቃ አንድ ባለ 20 ብር ትኬት ገዝቼ ነው ያገኘሁት።
ከአሁን በፊት ብዙ ጊዜ ሎተሪ ትቆርጥ ነበር?
አልፎ አልፎ እጫወታለሁ። ሴ ትንሽ።
5 ሚሊዮን ዶላር ማለት በጣም ብዙ ብር ነው። በምንደው ምን ልታደርግበት አሰብክ?
እዚህ ሀገር ትልቁ ወጪያችን የቤት ኪራይ ነው። አሁን የገዛሁትን ቤት ወደ 300,000 ብር እንዳለበት እሱን እከፍላለሁ። ለልጄም ለራሴም የሚሆኑ የተሻሉ መኖሪያ ቤቶች እገዛለሁ። That's it። እና ጡረታ ስወጣ ጥሩ እንትን ይኖረኛል ማለት ነው።
ከአሁን በፊት ቪኦኤ ላይ መቼም ያንተ ድምፅ፣ የአዲሱ አበበ ቅንጅት በጣም ይገርም ነበር እና ከሬዲዮ በጣም ሬዲዮ ላይ በጣም እንወድሃለን። እንደ ሚዲያው ላይ የመስራት፣ invest የማድረግ ሀሳብስ የለም ጋሽ ሰለሞን?
Invest የማድረጉ ሌላ ነገር ነው። ስራ ግን ከቪኦኤ ከወጣ በኋላ ወደ ስራ ምንም አይነት ስራ መስራት አልፈልግም። መጽሐፍ ለመጻፍ እሞክራለሁ የራሴን biography እና በሱ ላይ ነው የማተኩረው።
ለረጅም ዓመታት ወደ ኢትዮጵያ አልመጣህም። ጉብኝትስ አታደርግም? ሀገርህ አልናፈቀችህም?
በጣም ናፍቆኛል። እመጣለሁ አሁን በቅርብ።
ምናልባት ሌሎች እንዲያውቁት store ኡ ምን store ነው የሚባለው? የ40 ብር ሎተሪ ቆርጠህ በ20 ብሩ ነው 5 ሚሊዮን ዶላር የደረሰህ እና ሙሉውን ብታገኝ ኖሮ ምን ያህል ገንዘብ ነበር ሊሆን የሚችለው?
5 ሚሊዮን ነው እኮ ያልኩ። ራሱ አንዱ scratch የያዘው jackpot ይሉታል። ትልቁ ክፍያው 5 ሚሊዮን ነው። 5ቱን ሚሊዮን ይሰጡሃል። ብትፈልግ በ20 አመት ቆራርጠው ይሰጡሃል። በ cash ደግሞ ከፈለግ 1.5 ሚሊዮን ይወስዱና 3.5 ሚሊዮን ይሰጡሃል።
የትኛውን ወሰንክ አንተ?
Tax ትከፍላለህ። እኔ የወሰንኩት በ cash ኡ ነው። ምክንያቱም 20 አመት ከዚህ በኋላ እየቆራረጡ ሲሰጡ ያው tax መክፈል አይቀርም። አንዴ tax ኡን ከፍለህ cash ኡን ወስደህ የራስን ኢንቨስትመንት ልትልበት ትችላለህ።
እንደው ሎተሪን በተመለከተ ብዙ ሰዎች ተስፋ ይቆርጣሉ አይደርሰኝም በሚል። አንተ እንደዚህ ተማርህ አታውቅም?
እድሉ ነው፣ እድሉ ነው። የ chance ኡ የማግኘት chance ኡ በጣም remote ነው። በዛ ምክንያት ነው ሰው እንትን የሚለው። ግን ደግሞ በእኔ እምነት ካልሞከርክ አታገኝም።
ለረጅም ዓመታት ቪኦኤ ላይ ሰርተሃል። በጣም ብዙ ወዳጆች አሉህ። በዚህ አጋጣሚ ሰለሞን እንደው
30 ዓመት በላይ።
ከስንት ዓመት በላይ?
30 ዓመት በላይ ሰርቻለሁ ቪኦኤ።
ለየት ያለ ትዝታ ምንድን ነው? ምክንያቱም ቪኦኤ ላይ አንተ ማለት ባንዲራ ማለት ነህ ለቪኦኤ።
Thank you for your እንትን really።
እንደው ለየት ያለ ትዝታ ምንድን ነው በቪኦኤ ስራ?
እንግዲህ ብዙ አጋጣሚዎች አሉ። ለየት ያለ ብዬ ማምነው ምናልባት ታስታውስ እንደሆነ 2000 no 1989 በአውሮፓ አቆጣጠር የ TPLF አመራር ገና 2 ዓመት ሲቀራቸው ለመግባት እዚህ ዋሽንግተን እንትን ሰጥተው ነበረ። ካድሬዎቻቸው፣ ከፍተኛ ካድሬዎቻቸው እንትን ሰጥተው ነበረ። ትዝ ይልህ እንደሆነ መግለጫ። እዛ መግለጫቸው ላይ አቶ ተፈራ ዋልዋ አይ ህዝቡ እንዲያውቅልን የምንፈልገው ወደ አዲስ አበባ እየገሰገስን ነው፣ ግን ሀገሪቱን ስንቆጣጠር አንድ ባንዲራ አዲስ አበባ፣ አንድ ባንዲራ አስመራ እንተክላለን። እኛ ከደርግ ወታደራዊው ደርግ የተሻልን ኮሚኒስቶች ነን አሉ። ያንን ፕሮግራም በእሁድ አስተላለፍኩ። ሰኞ ዕለት የአዲስ አበባ ዩኒቨርሲቲ ግልብጥ ብሎ ተማሪዎች ወጥተው effigy ሰርተው ሳጥን ሰርተው ሊቀብሩ ወጡ። ትልቅ impact ነበረው። ምክንያቱም ለካ ደርግ እውነቱን ነው፣ እነኚህ ሰዎች ገንጣይ አስገንጣዮች ናቸው፣ በራሳቸው አንደበት ተናገሩ። ያ እንደውም አዲስ አበባ ሲገቡ እኔ ኢትዮጵያ እንዳልመጣ ያደረገኝ ላለፉት 20 ምናምን ዓመታት ቂም ስለተያዘብኝ ነው። ያ ፕሮግራም የእኛን ወደ አዲስ አበባ ግስጋሴ በ2 ዓመት ገጥቶታል። በመሀል ህይወት ጠፍቷል። የወታደሮቻችን ህይወት ጠፍቷል። ስለዚህ ተጠያቂው ሰለሞን ክፍሌ ነው ብለው ነው። እኔ እንደዛ አይነት ክስ ቀርቦብኝ ኢትዮጵያ ውስጥ እንዴት አድርጌ መምጣት ይችላል እነሱ እያሉ።
አሁን ግን እኮ ብዙዎች እየመጡ ነው። ለምን አትመጣም?
እሱ personal ጉዳይ ገጥሞኝ ነው። ከስራም ጋር በተያያዘ ነው። ሌሎች እንትኖች አሉብኝ። Not everybody can come፣ እንደፈለገው መውጣትና መግባት አይችልም። እንዳለ ሆኖ የሀገሬ እና የወገኔ ናፍቆት እንዳለ ሆኖ አሁንም በስራ ምክንያት እመጣለሁ።
እንደው ለስንብት ብዙዎች ሎተሪ ሲደርሳቸው ማስክ አድርገው ሁሉ እስከ መቀበል ደርሰዋል። አንተ መድረስህ ከተረጋገጠ በኋላ ሰዎች እየደወሉ እንደው የማስቸገር ነገርስ የለም? ምክንያቱም ስደውልልህ በአንድ ጥሪ ነው ስልኬን ያነሳው።
እስካሁን የማስቸገር ነገር የለም። Charities ምናምን ይደውላሉ። ብትፈልግ ታነሳለህ፣ ካልፈለግክ አታነሳም። ብዙዎች ግን በ text እና ኢሜይል እየላኩ congratulations ይሉኛል። የሚያስቸግረኝ ግን እስካሁን አላየሁም።
በጣም ደስ ብሎናል። ቀሪ ዘመንህ እንግዲህ እግዚአብሔር ረጅም ዕድሜ ከጤንነት ጋር ይስጥህ። እንዳልከው ያሰብከው መሳካቱ ትልቅ ምርቃት ነው። የማታ እንጀራ የሚባለው ይሄ መሰለኝ ሶልዬ።
ልክ ነህ፣ ልክ ነህ።
መልካም ምሽት።
አሁን በቅርቡ ልጄን እጥራለሁ።
Wow!
እና እዛ ዝግጅት ላይ እያለሁ ነው እንዳጋጣሚ የመጣውና ትልቅ relief ሰጥቶኛል። እኔም እዚህ ሀገር በጣም ውድ ነው ሆቴሉ ምኑ ምኑ ከአቅማችን በላይ ነው የምናወጣውና ይረዳል።
እግዚአብሔር የልብህን አይቷል።
አሜን ይመስገን። እሱ
ያው የፍቅሬ ሎተሪ አንቺ መሆንሽን የሚል ዘፈን አለ የዳዊት መለሰ፣ እሱን ጋብዣሃለሁ።
እሺ።
Bye እሺ፣ bye።
በጣም እግዚአብሔር ይስጥልኝ። ደህና ምሽት።